በአዲስ አበባ የስዕልና የስነ ስዕል ወዳጆችን ፍላጎት የሚያረኩ የጥበብ ጋለሪዎች ቁጥር ውስን ነው። ሰዓሊያንና ቀራጺዎችም ቢሆኑ በከተማዋ ባሉ ውስን የማሳያና የመሸጫ ስፍራዎች ምክንያት የጥበብ ውጤቶቻቸውን ከፈላጊዎቻቸውና ከተመልካቾቹ ጋር ለማገናኘት እንደሚቸገሩ ይናገራሉ። እንዲያውም አብዛኞቹ ሰዓሊዎች የስዕል ስራቸውን ወደ ሕዝብ ለማቅረብ አልፎ አልፎ የሚዘጋጁ አውደ ርዕዮችንም ይጠቀማሉ። ከሰሞኑ ታዲያ ይህንን ሁኔታ በአንድ የሚቀንስ ነው የተባለ ቋሚ የስዕል ጋለሪ በአዲስ አበባ ሴንቸሪ ሞል ተከፍቷል።
የህዝቡን ፍላጎትና demand በማየት እንደገና የሰዓሊዎችንም ወደ አንድ ነገር ማምጣትና ወደ ከፍታ ማውጣት በሚል የግል ፍላጎት plus ደግሞ ለረዥም ጊዜ ከነበረኝ እንደዚህ አይነት art gallery አገሬ ላይ ወይም ኢትዮጵያ ላይ ከፍቼ የመስራት dream ኤ በጣም በጣም ትልቅ ነበር እና ዛሬ ላይ እሱ ተሳክቶልኝ ያው እንደምታየው ጅማሬ ላይ ነን፣ ጀምረነዋል።
የበርካታ ሰዓሊያን ውጤቶች በኦል አዲስ አርት ጋለሪ ለሽያጭና ለእይታ ቀርበዋል። ይህም ለስዕል አፍቃሪያን ቋሚ ጋለሪ በመሆን ከመግዛትም ባለፈ የተለያዩ ሰዓሊያን የእጅ ስራዎችን እንዲጎበኙ የሚያስችላቸው ነው ይላል የጋለሪው መስራች።
ስዕሎቹ የተለያዩ ሰዓሊዎች ሙያ ሲሆኑ traditional art ኦች አሉ፣ ከሃይማኖት ጋር የሚያያዙ፣ የዛሬን ሁኔታ የሚገልጹ contemporary የሚባሉ art ኦች አሉ። Art በብዙ ነገር ይከፈላል። Collage የመሳሰሉ የዘመኑ ስራዎች አሉ። እኔ ነኝ የሰበሰብኳቸው ሰዓሊዎቹን፣ ከ10 እስከ 15 ይደርሳሉ አሁን ባለው ሰዓት። አሁን ባለው ሁኔታ ባለፉት አንድ ዓመት ተኩል በፎቶግራፍ ስዕል ላይ ያለው ያጠናሁትና ያስተዋልኩት ነገር ቢኖር demand ኡ በጣም high ነው። የእውነት ለመናገር ኢትዮጵያውያን በጣም ስዕል አፍቃሪ ነን። Plus ደግሞ ሌላው ዛሬ ዛሬ ላይ በጣም ብዙ luxury ቤቶች ይሰራሉ። ሆቴል፣ ሬስቶራንት፣ ካፌ፣ guest house የመሳሰሉ ነገሮች ይሄ naked wall የምንለው ወይንም ደግሞ ባዶ ግድግዳ ብዙ ጊዜ የሚታየው እሱ ነው። ስዕል ግን የአይን ማረፊያ ነው፣ የአይን ቀለብ ነው። የሚገርም መልእክቶች አሉት። በስዕሉና በተመልካቹ መካከል የሚፈጠረው ኔትወርክ ይወስነዋል እና ብዙ ትምህርት አዘል ስዕሎች አሉ። ስለዚህ የእኛ ሕዝብ ለስዕል ያለው አመለካከት በጣም high ነው። እንደዛም ሆኖ ስላገኘሁትና ስታንዳርዱን የጠበቀ art gallery ኢትዮጵያ ላይ ስለሌለ አንድ፣ ሁለተኛ ደግሞ ሰዓሊዎች ብዙ ጊዜ የልፋታቸውን ያክል የድካማቸውን ያክል ጥቅም አያገኙም። ከነሱ ጋር ተጋግዤ ለመስራት ያሰብኩት።
ኦል አዲስ የአርት ጋለሪ ያቀረባቸው የስዕል ውጤቶችን ለመጎብኘት በነጻ ሲሆን ለሽያጭ ደግሞ ዋጋቸው ኪስ አይጎዳም ይላል አዘጋጁ። በቀጣይ ደግሞ የፎቶ ጋለሪ የመክፈት እቅድ እንዳለውም ይናገራል።
ዋጋው በጣም reasonable ነው። ሰዓሊዎቹ እኔንም ለማገዝ፣ art gallery ውን ለማገዝ እና አብሮ መስራት በሚለው እንትን reasonable ዋጋ ነው ያወጣነው። በእርግጥ አንድ ስዕል እንደ art፣ እንደ paint አንድ ስዕል ወይም master art ሊገባ የሚችለው or owned ሊደረግ የሚችለው በአንድ ሰው ብቻ ሲሆን፣ እኛ ግን አሁን በእኔ ሀሳብ እንደ ሌላው ዓለም art ን reprint በማድረግ በተመሳሳይ መልኩ reprint አድርገን ዋጋውን ቀንሰን exclusively የተወሰነ ቁጥር ለ print ኡ በመስጠት ለብዙ ሰው ለማዳረስ ያለን አንዱ ፕላን ነው።